አፍሪካ ሙስና በከፍተኛ ደረጃ ከተንሰራፋባቸው አህጉራት መካከል ከቀዳሚዎቹ ተርታ ትሰለፋለች። በኢትዮጵያም የሙስና ወንጀል እየተበራከተና ከጊዜ ወደ ጊዜ አሳሳቢ ደረጃ ላይ እየደረሰ ይገኛል። ትራንስፓረንሲ ኢንተርናሽናል ባወጣው የሙስና ደረጃም ኢትዮጵያ 107ኛ ላይ እንደምትገኝና ይህም ሀገሪቱ በከፍተኛ የሙስና ወንጀል ውስጥ መዘፈቋን ያመላክታል።
ከዓለም 188 ሀገሮች ስናወዳድራት ኢትዮጵያ ያለችው 107 ላይ ነው ያለችው እና ይሄ ያለንበትን ደረጃ ይናገራል ማለት ነው። እና ይሄ የኢኮኖሚ ስርዓቱን እየጎዳ ነው። ኢንቨስትመንት ወደ ሀገር ውስጥ እንዳይገባ እየገፋ ነው። በተለይ serious የሆኑ በትክክል ገንዘባቸውን invest ማድረግ ለሚፈልጉ ቀናዎቹ ኢንቨስተሮች የሚስብ አይደለም።
ሀገሪቱ በሙስና ወንጀል ለመዘፈቋ ምክንያቱ ደግሞ ሙስናን የሚጸየፍ ትውልድ አለመኖሩ፣ የግልጽነትና ተጠያቂነት አለመስፈንና ሙስናን ለመታገል የተቋቋሙ የጸረ ሙስና ጥምረት አካላት በሚፈለግባቸው ደረጃ እንቅስቃሴ እያደረጉ አለመሆኑ ግንባር ቀደም ተጠቃሾች ናቸው።
ስራው ግልጽ ያልሆነ ተቋም ወይም ኃላፊ አምስተኛውን መንግስት ማለትም የተደራጀ ሌብነትን ለመቀላቀል እድል ያገኛል። አጥፍቶ የማይጠየቅ መስሪያ ቤት ወይም ኃላፊ ሕሊና ከሌለው ዘረፋን ለመቀላቀልና ወደ አምስተኛው የመንግስት አካል ለመግባት ሁኔታዎች ሁሉ ምቹ መሆናቸውን ሁላችሁም ትገነዘባላችሁ። አምስተኛው መንግስት እንዲያቆጠቁጥ ከዚያም እንዲስፋፋ የሚያግዘው ሌላኛው ኃይል አስተሳሰባችን እና ባህላችን ነው። ሰርቆ ማደግን በማያወግዝ ባህል ውስጥ፣ ዘርፎ መክበርን በማይጠየፍ ባህል ውስጥ ሌብነትና ዘረፋን መዋጋት ከባድ ይሆናል። ሰው ግመል ሰርቆ ሳያጎነብስ የሚሄድበት አገርና ባህል ነው ያለን። የሌባ ዓይነ ደረቅ ኮራ ብሎ ልባችንን በሚያወልቅበት ባህልና አገር ውስጥ መኖራችን እውን እየሆነ መጥቷል።
በነበረው ሂደት ደረጃ ጥምረቱ መንቀሳቀስ አልተቻለም። አንደኛው ያልተቻለበት ዋናው ምክንያት የጸረ ሙስና ትግሉ ተሳትፎ ላይ በተለይ የጥምረት አባላት በኃላፊነት፣ በቁርጠኝነት ጉዳይ ሀገራዊ ጉዳይ መሆኑን ተረድተው በመንቀሳቀስ ረገድና ከዛ ባሻገር ደግሞ ሀገራችን ባለፉት 2 ዓመታት የነበረውን ነባራዊ ሁኔታ ስናይ የጸረ ሙስና ትግሉን በነበረው ግለት እንዳይቀጥል የራሱ የሆነ ተጽዕኖ ፈጥሯል።
ኢትዮጵያ አሁን ከተጋረጠባት የሙስና ወንጀል መውጣት እንድትችል ደግሞ ግልጽነትና ተጠያቂነት ላይ ተጨባጭ የሆኑ ስራዎች መሰራት አለባቸው። የመገናኛ ብዙኃን፣ የሃይማኖት፣ የሲቪል ተቋማትና መንግስታዊና መንግስታዊ ያልሆኑ ድርጅቶች የጋራ ጥረትም መጠናከር አለበት ተብሏል።
መንግስታዊና ህዝባዊ ተቋማትን ማጠናከር ማለት ቅጥር ግቢን በአስተማማኝ አጥር መጠበቅ እንደማለት ነውና ግልጽነትና ተጠያቂነት ማስፈን የህግንና የፖሊስን ያህል አይነተኛ የሌብነት መከላከያዎች መሆናቸውን መገንዘብ በእጅጉ ያስፈልጋል። ሲቪል ማህበራት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ይህን የእድገት ጠንቅ ለመዋጋት እስኪ ምሳሌ ሆናችሁ ተገኙ። ምሳሌ ሆናችሁም ታገሉ። የሰራችሁትንም ለትምህርት እንዲሆን ለህዝብ አሳዩ። የሃይማኖት ተቋማት የሞራል አስተማሪ መሆናችሁን በተግባር በማሳየት መንግስትን ለማስተማር ቀዳሚውን ድርሻ እንድትወስዱ በዚሁ አጋጣሚ በታላቅ ትህትና ጥሪዬን ላቀርብላችሁ እፈልጋለሁ።
ሀገሪቱ ይህን የሙስና ወንጀል በጊዜው መከላከል የማትችል ከሆነ ግን ሙስና አስጊ ደረጃ ከደረሰባቸው ሀገራት ተርታ የመሰለፍ ዕጣ ፈንታ እንደሚገጥማትም ተጠቁሟል።